ከዚህ በኋላ ለሀገራችን ምን ማድረግ አለብን? በቃ ህዝቡን አንድ ላይ እናድርገው። በቃ እንታረቅ፣ እንስማማ፣ እልሁ ይቅር። በቃ ኮርማዎች ናቸው፣ አያችኋቸው። በቃ እንደ ልባቸው ያደርጉናል። ከግራ ወደ ቀኝ ይሄ ያኮርፋል፣ ይሄ ይስቃል፣ ያ ያንን ይጎነትላል። እኛ ስቃያችንን በምጥ ልንሞት ነው። በዛ ላይ ደግሞ አላዋቂ ሳሚ የሆኑ ዱቄቶች ከየአቅጣጫው ይጮዋሉ፣ ያባላሉ። ተማረን የሚሉት ደግሞ ይወጣሉ፣ ይዋሻሉ። እኔ guys ባለፈ ታሪክ፣ በዚህ ታሪክ፣ በዛ ታሪክ ብዬ ማንንም ከምንም ማንጓጠጥ አልፈልግም። ደስ አይለኝ። ወደፊት መሄድ ደስ ይለኛል። ያለፈ ታሪክ ያለፈ ታሪክ ነው እና በየጊዜው የሚመጡት ሰዎች የሚያወሩት ወሬ ይደብረኛል። ምክንያቱም አሁን ነገ ምንድን ነው ማድረግ ያለብን? ከአሁን በኋላ we go forward። አመት ሙሉ ከ150 ዓመት ታሪክ እያጣላናል። አመት ሙሉ 27 ዓመት እንዲሆነን እንደዚህ ሆነ እንደዚህ ሆነን ምንም አላስፈላጊ ወሬ ነው። ወሬ ያለቀባቸው ነው የሚመስለው። ስለዚህ ምንድን ነው provide የምታደርጉት ለህዝቡ? ምርጫ ልትወዳደሩ ነው? ለምርጫ ተዘጋጃችሁ? ምርጫ ለእኛ የምንፈልገው ህዝቡ ምን ይፈልጋል? ምን የተሻለ ነገር አቅርብ ያለው ዶክተር አብይ ፓርቲ አለው፣ ሁሉ ኦነግ ፓርቲ አለው፣ በዚህ በኩል ሁሉ አለው፣ ህወሓት አለ፣ ሁሉ አለ። እና ምንድን ነው የተሻለ ነገር ያቀረባችሁት? እንዲህ አይነት የተሻለ አማራጭ አለኝ እንዲህ የሚል ጩኸት ብቻ ነው በቃ። እና ደብሮኛል። አንዳንድ እኔ ያው ተረብ ተረብ ለማድረግ እፈልጋለሁ፣ ማንሳት ስላለብኝ ነው። ለምሳሌ አንድ ፖለቲከኛ ሲያወራ ሰምቼ ነው እና he said 150 ሺህ የሚሆን ሰው ጠፍቷል ብሎ ሲሰጥ በዛን ጊዜ የዛ ህዝብ ቁጥር 200 ምናምን ሺህ አይሞላም ነበር። እና ከእውነት የራቁ ነገሮች ቢቀሩ ይሻላል። ዋሽቶ ማስታረቅ ነው እንጂ ዋሽቶ ማጣላት አይበጅም። እንደኔ እንደውም ተነጋገሩና ሁላችሁም ይሄ ሚኒሊክ የሚል ነገር ተውት እስቲ በቃ። ይሄ ስላለፈው ተውትና ወደፊት ሂዱ። እውነቴን ነው የምለው፣ አሰልቺ ነው በቃ። ነጋ ጠባ በሚኒሊክ መጣላት ነው። ሚኒሊክ እንደዚህ ይላል፣ አፄ ሚኒሊክ እንዲህ ገሎ ጨፍጭፎ ፈንድቶ ፈርጥጦ ይላል። ይሄ ደግሞ እዚህ ሆኖ አፄ ሚኒሊክን አትንካብኝ ምናምን ምንድን ነው በቃ። 400 ዓመት አለፈ፣ በቃ አለፈ፣ ተውት። ምን ይጠበስ? ውይ አሰልቺ ፌስቡክ፣ እግዚአብሔር ነው የምላችሁ። ስትከፍቱ አፄ ሚኒሊክ ነው፣ ስትከፍቱ አፄ ሚኒሊክ ነው። እኔ አፄ ሚኒሊክ አላቅም፣ በአፄ ሚኒሊክ ጊዜ ምን እንደተከሰተ whatever እርሱት። ወደፊት እንጓዝ። ሰበብ ነው እኮ፣ መጣያ ሰበብ ነው። አያችሁ፣ መናከሻ ሰበብ፣ መባያ ሰበብ፣ መሰዳደቢያ ሰበብ አንፈልግም። ስለዚህ ሁላችሁም አሁን ነገር ተው፣ ነገር መፈተል ሰው እነዛ ቆረቆንዳዎቹን ተዋቸው። እነዚህ የተማርነን የሚሉት ቆረቆንዳ በጠቅላላ አንድ ናቸው ሁሉ። ግን ደግሞ ለህዝቡ ምንድን ነው ስለ ምርጫ አንድ ነገር አቅርቡ። የተሻለ idea አለኝ በሚቀጥለው ምርጫ ላይ ለህዝቤ እንዲህ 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 አይነት ፕላን አለኝ፣ እንዲህ እንዲህ አይነት ፕሮግራም አለኝ ያለ party member አይታችኋል እስካሁን? የለም እኮ። ሁሉ በቃ መሳደብ ነው፣ ቆሞ ጩኸት ነው በቃ። ይሄ የፈረደበት በዚህ ጋር ጀዋር እያሉ ጀዋር በዚህ ገብታ ወሩን አመት ሙሉ አፄ ሚኒሊክ፣ እነዚህ ሁለት ስሞች ተቆጣጥረውት ፖለቲካችንን ቆዩ እና እስቲ አፄ ሚኒሊክንም ተዉ ጀዋርንም ተዉና እስቲ አዲስ ነገር አምጡልን ለማለት ነው። ሰለቸን በቃ ቋቅን ያለ። እኔ በበኩሌ እነዚህ topic ኦች ቋቅን ያሉኝ በቃ ሰው የሚያወራው ስላጣ ይመስለኛል እየወጣ የሌለ ውሸት ደግሞ የሌለ በቃ ቁጥሩ ራሱ የማይገናኝና እስቲ የተሻለ ምንም አዲስ ነገር የለም። ለዛ ነው የጠፋሁት። በቃ አየው አየውና ሁሉ the same ነው። ምንም አዲስ ነገር የለም። ወሬ ስላለቀባቸው ነው። ከዛ ውጭ topic የለም። በቃ አይደለም፣ እውነቴን አይደለም። በዚህ 9 ወር ውስጥ ወደ ስንት ሺህ ጊዜ ነው? ወደ 4870 ጊዜ ነው ያለኝ አንድ ሰውዬ ጀዋር የሚል ስም ተጠርቷል። ወደ 11 ሺህ ምናምን ጊዜ ደግሞ አፄ ሚኒሊክ የሚል ስም ይነሳል በየጊዜው። በሁለቱ ነው በቃ ጀዋር፣ አፄ ሚኒሊክ፣ ጀዋር እንደዚህ ነው፣ አፄ ሚኒሊክ፣ አፄ ሚኒሊክ፣ አፄ ሚኒሊክ ተረረዛ ጀዋርና አፄ ሚኒሊክ ናቸው እንደ ኢትዮጵያ ውስጥ ኢትዮጵያን ኢትዮጵያ ያደረጉና ኢትዮጵያ ውስጥ ያሉ ሁለት ጀግኖች ወይ ደግሞ ሁለት ፖለቲከኞች። ሌላ ስንት ጀግና የለም እንዴ? ሌላ ስንት ንጉስ የለም? እኔ እኮ በጣም ነው የሚገርመኝ። በእውነት እኮ ነው የምላችሁ። በቃ ወሬው በሙሉ ከእነዚህ ሰዎች ሊያልፍ አልቻለም። ወሬው ሁሉ በሙሉ በዚህ ነገር ላይ limited ሆነና ፖለቲካው አሰልቺ ሆነ፣ አሰልቺ ሆነ ነው እያልኳችሁ ያለሁት። I swear to God ነው የምላችሁ። ስለዚህ በዚህ አንደኛ የጠፋሁበት ምክንያት ይሄ ነው። ስልችት ስላለኝ ነው። እስቲ ደግሞ ዛሬ ከጠፋው ብዙ ሰዎች በውስጥ መስመር አረ ወጣ በልና አንድ ነገር በለኝ። ምንም የምለው ነገር የለኝም፣ አዲስ ነገር የለም። ያኮረፉ ሰዎች፣ የተጣሉ ሰዎች ቢታረቁ፣ በተለይ ደግሞ ሀገሪቷ እንዳትበታተን በቃ ቁጭ ብሎ በወንበር ላይ እስቲ በቃ እንስማማ፣ ይነዋል፣ እንሞክር፣ መሞከር አዲስ አለ የተባለው አዲስ ነገር አለ ከተባለ ያንን ለመሞከር ተስማምተው በቃ ቁጭ በሉ በቃ ወንበር ላይ። በእውነት እውነት አሰልቺ ነው። በቃ የትም አንደርስም። እልህ መያያዝ ነው። ከሰሜን፣ ከደቡብ፣ ከምስራቅ ዝም ብለን መጓተት፣ መጨረሻ ላይ እንዋጋለን። እንደ ሲሪያ ብትንትን ሁሉ በየቆንጨራ ይዛል። ማንም ደግሞ እውነቴን ነው የምነግራችሁ፣ ውጊያ ቢጀመር ብቻዬን በነፃነት እኖራለሁ የሚል የለም። ጎረቤት ችግር ካለ ሁሉ ቤት ችግር አለ እና ሁላችንም ከጎረቤቶቻችን ጋር አብረን ከአንድ ዓመት በላይ መኖር አንችልም።
ሁላችንም አለ ቂም እና አንዴ ከተጀመረ ጸቡ ሰላም የለም ጀዋቱ። እና በዚህ ዙሪያ ሁላችንም affect ስለሚያደርገን ፖለቲከኞቻችንን እስቲ በአንድ በኩል ደግሞ እንሁንና እንደ ሁል ጊዜውም ነው ምና እስቲ በቃ ዱቅ በሉና ኳስ በመሬት አድርጉ። በቃ ጉልበተኞች ናችሁ፣ ጉልቤዎች ናችሁ፣ አኩራፊዎች ናችሁ፣ መሳሪያ ያላችሁ ሁላችሁ ፖለቲከኞቻችን ጉልቤ ናችሁ፣ ብዙ ተከታይ ያላችሁ። በቃ እንፈራለን፣ ይፈራል የኢትዮጵያ ሕዝብ። ያው እኔ ካናዳ ነው ያለሁት፣ እዛ ያለውም ሕዝብ ይፈራል። በቃ ታስገድሉታላችሁ፣ ይገደላል፣ ይገላል ወጥቶ። ስለዚህ ያለ እናንተ ተስፋ የለንም እኛ ኢትዮጵያውያን። ስለዚህ እባካችሁ አገራችንን ቁጭ በሉና በጠረጴዛ ተስፋ ታረቁ። በቃ ምንም የሚመጣ ማንም የማንም ጉልበተኛ አይሆንም። ማንም ማንም ላይ ኮርማ ሊሆን አይችልም። ህወሓት እዚህ ጋር ለብቻው ቁጭ ብሎ ሌላውን አዛለው አምባገነን ሆናለሁ ሺህ ዓመት አይሰራም። ብአዴን እዛ ጋር እንደዛ፣ ኦፒዲኦ እዚህ ጋር ማንም ብቻውን ጉልበተኛ መሆን አይችልም፣ አይችልም። በቃ ማንም ከማንም እና በቃ ኳስ በመሬት አድርጉ፣ ተረጋጉ ፖለቲከኞቻችን፣ በቃ ተረጋጉ። እኛ ተሸንፈናል፣ እናንተ አሸንፋችኋል። እና ተስማሙና እችን ሀገር ወደፊት አጋይዙልን ለማለት ነው። እና የሰለቸኝ እነዚህ ሁለት ስሞች ስለሆኑ በእነዚህ ደግሞ ሁለት ሰዎች ዙሪያ ጊዜያችሁን አታጥፉና ብዙ ከዛ በላይ ታሪክ ያላቸው ብዙ ሰዎች አሉ። ስለዚህ በምርጫ ዙሪያ ደግሞ አሳውቁን፣ የሆነ ነገር ፕሮጀክታችሁን አሳውቁን። ዝም ብሎ በስድብ 6 ወር ልታልቅ ነውና እኔ ብመረጥ ለህዝቤ ይሄን ይሄን አረጋለሁ፣ እኔ ብመረጥ ለህዝቤ ይሄን፣ እስቲ ፕሮግራማችሁን አሳውቁን። ወሬ ብቻ ነው እንዴ? እንዴ ወሬ በዛ በቃ። እና የደበረኝ ነገር ያ ነው። ሰው በእውነት ነው የምላችሁ ምርጫ ያለም አይመስልም። ስለዚህ ይሄ ነው የሚመስለው የሀገራችን ጉዳይ። የተከበራችሁ ውድ ኢትዮጵያውያን፣ ያው እንግዲህ አጠር ያለች ሀሳብ በዚህ ዙሪያ ነው መናገር። እኔን ነው ጀዋርን ከሚኒሊክ ጋር የምታወዳድረው አንተ ራሱ ጅል ነህ ምናምን ይላል። እባክህ ዝም በል። ሚኒሊክ ምን መለኮታዊ ከእግዚአብሔር የመጣ ነው እንዴ? ዝም በል ወደዛ። ሁሉም ኢትዮጵያዊ በራሱ ታሪክ አለው። አፄ ሚኒሊክ ጥሩ ታሪክ ሰርተዋል፣ መጥፎ ታሪክ ሰርተዋል። እንደ ማንኛውም በዛ ሰዓት ህዝብ ህዝብ ነው አገርን አገር የሚያደርገው፣ ንጉስ አይደለም። ስለዚህ ወሬ አታውራ። ጀዋር አፄ ሚኒሊክ ምናምን ልል አይደል፣ አወዳድር አለ የመጣው ዱቄት። ወደዛ እዛ ጉራችሁን እዛ ጣሉ። እንደዛ ብሎ ነገር የለም። እኛ ሰው ማምለክ አቁሙ። ሲጀመር ሁላችሁ የጀዋርም አምላኪ የሚኒሊክም አምላኪ የሆናችሁ ሙዳችሁን አጥፉት። ህዝብ ነው ሀገርን ሀገር የሚያደርገው። እንደ ህዝብ አብረን እንኑር ነው እያልኩ ያለሁት። ኤጭ ምን አይነት ህዝብ ነው እባክህ! ይሄ ነው የሚያስጠላኝ። የከሌ ልታወዳድር ነው፣ ከሌ ከሌ ልትሰቅለው ነው ይለኛል። አንገት ላይ አንጠልጥለው ዙር ሁለቱንም። I don't give a damn እኔ። በቃ peace እንሁን፣ ወደፊት እንራመድ ነው። ዘላለም ዓለም እንደዚህ በአንድ ስም ዙሪያ እየተናከስን አንቁም። ወደፊት እንሻገር። የሌሎች የፖለቲካ ፓርቲዎች ደግሞ አቋማችሁን አሳውቁ። ዝም ብሎ መሰዳደብ ብቻ እንደ መንደር እንደ አረቄ ሰፈር እንዳለ ሴተኛ አዳሪ መስል ከማዶ ማዶ መሰዳደብ ነው ስራቸው። በቃ ይሄን ይሰድባል ዛሬ፣ ያ ያን ይሰድባል። ከየምናምኑ አዳዲስ የተማረ ፖለቲከኛ ይፈለፈልብናል። ያም ወጥቶ ይሰድበናል፣ ያም ያንጓጥጠናል ምናምን። ያለፈውን ትተን ወደፊት እንሂድ፣ ባለው እንጓዝ፣ እንስራ እንደ ህዝብ። እኛም ይሄን እየተከተልን እየተከተልን መናከስ እንቱ። Let's hope for the best ነው የምለው። እና ፖለቲከኞቻችን ያው ዛሬ ያለኝ ጠፍቼ ጠፍቼ መጥቼ የማስተላልፈው አንድ ብቸኛ አርስቴ እስቲ ስለ ምርጫችሁ ተመራጮቻችን እንግዲህ 6 ወር ነው የቀረው፣ እንዲህ አደርጋለሁ የሚል አንድ ሰው አላየሁም። ትዝብቴን ለመናገር ነው። ማንም እስካሁን ፕሮግራሜ ይሄ ነው ያለ የለም። በእርግጥ ነው አንዳንድ ፓርቲዎች እኛ እንዲህ ነን ብለው ራሳቸውን ገልጸዋል እንጂ ለህዝቡ እንዲህ አደርግለታለሁ፣ እንዲህ አይነት future ይዣለሁ ያለ ሰው የለም። አያሳዝንም? ስለዚህ እንደዛ በሉን እስቲ እባካችሁ የሚል ጥያቄ ለመጠየቅ ነው የመጣሁት። እንግዲህ ህዝቡ የሚመርጣችሁ አሁን የተዘጋጃችሁ ሰዎች እንዲህ አይነት ፕሮግራም አለን፣ እንዲህ በዚህ ጉዳይ ከከሌ የተሻለ idea አለኝ እና በዚህ ዙሪያ ህዝቤን በእንዲህ መልኩ ላገለግል ተነስቻለሁ፣ የኢትዮጵያን ህልውና ሊጠብቅ የሚችል እንዲህ አይነት ፕላን አለኝ የሚል የለምና እንዲህ በሉ በሏቸው። ዝም ብሎ መነጫነጭና መጨቃጨቁ ጉዞ አያመጣም። በብሔር አትጣሉ ብያለሁ። በባለፈው ቪዲዮ ዙሪያ ብዙ ሰው አዎ አይቻለው እሱ ምረጡኝ ብሏል። መምረጥ ነው፣ ምን ችግር አለ? ኢትዮጵያ የሆነ ሁሉ ይመረጣል። መከላከያው ላይ ግን እኔን አትርሱኝ። እኔም apply ማድረግ አይቀርም ትንሽ ቆይቼ። እና my brothers and sisters፣ ማለት የፈለኩትን ነገር ብዙ ሰው ደግሞ እንደተለመደው misunderstood እያደረገ እየጠመጠመ ወደ እኔ እየመለሰ ነገር ይበላብኛል። እኔ ማለት የፈለኩት ነገር ሌላ ነው የነበረው። አሁን ለመጨረሻ ጊዜ በሱም part ለማብራራት አንድ እንደ አጀንዳ ይዛችሁ እኔ ህዝብን ይሄ የሚያስኮርፈው part ነው የማይመቸኝ። ገባችሁ? ለምሳሌ ብዙ post ኦች ላይ አሁን ለማ difference አሳይቷል ስለተባለ ደግሞ አሁን ለማ በሚቀጠቀጥበት ሰዓት ኦሮሞ ምንድን ነው ያ ደጋግማችሁ የምታወሩት፣ ፊት ለፊት ነው ማወራችሁ። እኔ ኦሮሞ መምራት አይችልም፣ እንኳን ብሎ ለማ ራሱ አምኗል የሚል አጀንዳ አቁሙ። ያችን የተናገርኳትን ያው ብዙ post ላይ ሌላ ነገር አላችሁ። እንደዛ አይደለም ማለት የፈለግኩት አንበሶቼ፣ ማለት የፈለግኩት ለማ እንደ መሪ ወጥቶ ኦሮሞ መምራት አይችልም የሚሉ ሰዎችን እውነት ናቸው፣ እውነት አሉ ለማለት አፍ አስደፈራችሁ፣ አታሳፍሩን፣ ተረጋጉና ጉዟችሁን ተጓዙ ያለው ለራሱ ህዝብ፣ ለኦሮሞ ህዝብ ነው። እና እንደውም እኔ በዚህ ንግግሩ ላደንቀው ነው የሚገባው። ምክንያቴ ምንድን ነው? ሌላው መሪ የራሱን ብሔር ሲያሞካሽ ነው የምትሰሙት። በቃ እኛ አንደኛ ነን፣ እኛ መሪ ነን፣ ግማሹ ኢትዮጵያ እንዲህ ሲያሞካሹ ነው የምታየው። እሱ ግን ፊት ለፊት ያን በመናገሩ ያንን አገላለጹን በሌላ በኩል ደግሞ እየተረጎማችሁ እልህ ውስጥ እየከተታችሁ አታጣሉን ነው፣ እኔ አታባሉን ነው የምለው። ሌላ ደግሞ በሰሜኑ በኩል disrespectful የሆነ image ነው ያላችሁኝ፣ image አይደለም። በጊዜው ሁሉም መርቶ አይቷል። አሁን በተረኝነት ሳይሆን ምንም አዲስ ነገር አላየንም ነው። ጥሩም መጥፎም ነገር ተሰርቷል ሀገራችን ላይ። በቀድሞ ታሪካችን ችግር፣ ጦርነት ምናምን ነው የምናውቀውና እስቲ አሁንም ደግሞ የተለየ ነገር ሳናይ ጀጅ አናርግ ነው ያልኩት። አያችሁ፣ በአጭሩ ንግግሬ ይሄን ነው የሚመስለው እንጂ ሌላ ምንም ተንኮል የተሞላበት፣ ምንም ክፋት የተሞላበት አይደለም። እና አዲስ ተአምራዊ መለኮታዊ የሆነ ነገር ስላላየን በባለፈው ስርዓትም በድሮውም በጥንቱም እስቲ give it a chance, give it a chance፣ አብረን ለመስራት እድሉን እንስጥ፣ እኔ ብቻ አዋቂ አንበል የሚል አገላለጽ ነው ያለኝ። እኔ እንደፈለጋችሁ ተርጉሙት፣ ግድ የለኝም። እውነቴን ነው የምላችሁ፣ የተሰማኝን ነው የምናገረው። ስወጣ ማንም እንዲያፏጭልኝ እና እንትን እንዲልኝ አይደለም። ዛሬ ፈለገ አባይ እዚህ ትሰቅሉታላችሁ፣ ነገ በአንድ ንግግር እዚህ ነው የምታገኙት ታች። ስለዚህ ከቲፎዞ ጋር የተያያዘ ሀሳብ ይዤ መጥቼ አላቅም ለማንም። እንደ idea አሁንም የምናገረው ህዝብን የሚገፋ፣ አንድን አካል በጅምላ የሚሰጡ ስሞች ያቁሙ ነው የምለው። ሁሌ selective ሆናችሁ አንድን አካል ወስዳችሁ ተናገሩ ነው የምለው። ይሄ ለዛ አካል ማሽቃበጥ፣ ይሄ መሸከም አይደለም። አላበድኩም። እኔ እንደ ማንም ግሪሳ ተነስቼ አንዱ ስለ ጮኸ እሱ ጋር ተከትዬ ግር የሚል ባህሪ የለኝም። ራሴን ራቅ አድርጌ አይቼ በዛ ዙሪያ አስተያየት ነው የምሰጠው እንጂ ዝም ብሎ በግሪታ በወረት ማምለክ በወረት ማውረድ እኔ ጋ የለም፣ የለም። ስለዚህ ነው እኔ ማላፍርበትን መንገድ እየተከተልኩ ነው ያለሁት። I don't care እኔ እንዴት ብታስቡኝ ማለት ነው። ስለዚህ selective በሆነ መልኩ ሰው ስትሰድቡም selective ሁኑ። አንድን አካል ስትጠቅሱ በ mass ስም አትስጡ ነው ያልኩት። ምክንያቱም ማንም ከማንም የተሻለ የለም። ማንም ከማንም የተሻለ የለም። በቃ ሁሉ ጋር የተሰራ ነገር ነው ሁሉም ጋር የተሰራው። እና ሀገራችን ኢትዮጵያ ጥሩ ነገር እመኝላታለሁ። ፖለቲካ ፓርቲዎች ደግሞ አመራሮቻችን፣ እናንተ ጉልበተኞች፣ እናንተ ኮርማዎች ቁጭ በሉና ነገር አስተካክሉ። ያለበለዛ ደግሞ ልንተላለቅ ነውና ስንተላለቅ ደግሞ እናንተ ያው ላሽ ላሽ ነው የምትሉት። Private plane አለ፣ የውጭ ዜጋ አላችሁ፣ ዜግነት አላችሁ፣ ብዙ ዘመድ አላችሁ። ሁሉም ፖለቲከኞቻችን በሙሉ የብአዴኑም፣ የህወሀቱም፣ የኦፒዲዮም፣ ደህዴኑም ያሉት ሁሉም ያመልጣሉ። አንድም የሚነካ የለም፣ የሚቆስል የለም። በእውነት ገንዘብ አላቸው፣ ፓስፖርት አላቸው፣ የሌላ ሀገር ፓስፖርት፣ ቤት አላቸው፣ ሁሉ ነገራቸው የተዘጋጀ ነው። ስለዚህ ህዝባችን ሲተናነቅ እነሱ ላሽ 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 ይላሉ ማለት ነው። ለዛ ነው ጸቡን ማስቆም ያልቻሉት። ለዛ ነው እልሁን መተው ያልቻሉት። እነሱ ምንም እንደማይሆን ያውቃሉ። በአንድ plane ሞልተው ይሄ ሁሉ የሚሰዳደቡት በሙሉ እውነቴን እኮ ናቸው። እግዚአብሔርን እኮ ነው የምላችሁ። አሁን በአማራው፣ በትግራዩ፣ በኦሮሚያው እንዲህ ባለው ችግር እነዚህ ፖለቲከኞች አብረው ሲነግዱ የነበሩ ናቸው አይደል? አብረው ሲጨፍሩ የነበሩ አይደል? በየክለቡ አንድ ችግር ቢነሳ ኦሮሞ ከሱማሌ ቢያያዝ፣ ትግራይ ከአማራ ምናምን አንድ plane ላይ አንዱን ቦይንግ 737ታችንን ግጥም ብሎ ይሞሉና ላሽ ይሄዳሉ። እንደ ያኔው ማለት ነው። መሮጥ መቼም አንድ ሳይቀር እግዚአብሔርን ነው የምላችሁ፣ በእውነት ነው የምላችሁ። Mark my word። እውነት ፈለገ አባይ ይሄንን ንግግሬን mark፣ እንዲህ አይነት ነገር አይምጣ። ኢትዮጵያ በእግዚአብሔር እጅ ናት። እኛ ሰላም እንደምንሆን አውቃለሁ፣ እንደምንታረቅ አውቃለሁ። ህዝቡ የዋህ ነው። ፖለቲከኛው ነው ከርሳም፣ ፖለቲከኛው ነው ክፉ። ህዝቡ የዋህ ነው፣ ይታረቃል። ግን እንዲህ አይነት ነገር ቢነሳ አንድ plane ላይ ሞልተው፣ እግዚአብሔርን ነው የምላችሁ፣ እንዲህ የሚሰዳደቡ የሚጠላሉት በአንድ plane ሞልተው ነው የሚያመልጡት። ሁሉ ነገራቸውን አዘጋጅተዋል። ልጆቻቸው ውጪ ይማራሉ፣ ቤት አላቸው፣ መሸሻ ሁሉ ቤተሰባቸውን secure አድርገዋል። እግዚአብሔርን ነው የምነግራችሁ። ኢትዮጵያ ፖለቲከኛ ሆኖ ልጆቹ secured ያላደረገ፣ የልጆቹ ሁለት ፓስፖርት የሌለው፣ መሸሻ ያላዘጋጀ፣ በዚህ ሰዓት በተለይ መሸሻ ማምለጫ ያላዘጋጀ ፖለቲከኛ አንድ የለም፣ አንድ የለም። እግዚአብሔርን ነው የምላችሁ። የማንም ይሄ ምድረ ጉረኛ ፈሳም፣ ይሄ ምድረ ዱቄት እዚህ የሚለፈልፍብን ጉራ የሚነሳልን በየቢሮ በየክልሉ እያንዳንዱ ቤተሰቡን secure አድርጎ financially በሁሉ ነገር አንድ ነገር ኢትዮጵያ ነገ ኦሮሞ ሶማሌ ጋር ጉሮሮ፣ አማራ ትግራይ፣ ስትያያዝ አዳሜ እነዚህ ፈሳሞች የሉ። ይሄንን ሀቅ በውስጣችሁ ያዙት። ስለዚህ መታረቅ እየቻሉ አይታረቁም። ሰላም መፍጠር እየቻሉ ሰላም አይፈጥሩም። መግባባት እየቻሉ አይግባቡም። መደማመጥ እየቻሉ አይደማመጡም። ምናቸው ይነካል? ይሄ ሁሉ የምታዩት መጠላላት በአማራው፣ በኦሮሞ፣ በአፋሩ፣ በትግራዩ ያለው ለእነሱ comfortable position ላይ ነው ያሉት። ለምን? ኃጢአታቸው ይሰረይላቸዋል። መቼ? ህዝቡ እየተባላ እየተጠላላ እየተጠላላ ሲሄድ ኃጢአታቸው ይሰረይላቸዋል። አያችሁ፣ ይሄ ነው እውነታው። ይሄን ያልገባችሁ እናንተ ለእኔ ህይወቱን ይሰጥልኛል የምትሉት ፖለቲከኛ ነገ ቦይንጋችን ላይ ፊት ለፊት ይሄ charter ኡ እንደውም በአፍጢሙ እየተተከለ ያስቸገረው charter book ተደርጓል። I swear God ነው የምላችሁ። ቀብረር ብሎ ቁጭ ብለው በአንድ plane እየተቀላለዱ እንደው ያኔ እኮ እንዲህ ብለህ ሰድበኝ ነበረ፣ አንተ እኮ ብአዴን ውስጥ እያለ እንዲህ ብለህ ነበረ ይላል ህወሓቱ። ኦፒዲኦ ደግሞ አንተ እኮ እንዲህ ብለህ post አድርገህብኝ እየሸቅ በጣም የሚግባቡ ጓደኛሞች ናቸው እነዚህ ሰዎች፣ እንዳትፎገሩ። ለዛ ነው ፖለቲካው ሊገባን ያልቻለው አይደል? ግራ እኮ ገባን። ወደ ላይ ዝብርቅርቅ ዞር ዶበለቅለቅ አረጉን፣ ዶበላለቁን። ግራ ነው የሚገባችሁ። ማን ነው ከኔ ጋር ዛሬ ይሄ ሊያድን ነው ይሄን ህዝብ ትላላችሁ። እዚህ ፊቱን ያዞርና ደግሞ የሆነ ነገር ሲል ትሰማላችሁ። እዛ ግራ ገባን። ምስኪን ህዝብ፣ በእውነት የኢትዮጵያ ህዝብ ምስኪን ነው። እኛ ይህን ያክል የሚያጠላላ ታሪክ ኖሮን አይደለም። ስርዓት ነበረ። በስርዓት ዙሪያ ሁሉ ችግር ሰርተዋል። በኦሮሚያው ብትሄዱ በአባጅፋር ጊዜ አባጅፋር ባሪያ ያደረግ ነበረ የኦሮሞንም ህዝብ የሌላውንም። በሚኒሊክም ጊዜ እያንዳንዱ አገረ ገዥ ጦና በራሱ ወላይታ ላይ የራሱ ባሪያ ነበረው፣ ይሸጥ ነበረ። በየክልሉ ያሉት በሸዋም በጎጃምም ያሉት ነገስታቶቻችን በልዩ ሁኔታ ህዝባቸውን ጨቁነው ሲበርዙ ሲገሉ ነበረ። በትግራይም ያለው እንደዛ። ማንም ሰው በአገዛዝ በአንድ ስርዓት በአገዛዝ ስር የነበሩ ደጃዝማች፣ ግራዝማች፣ ቀኛዝማች በየክልሉ በየቦታው ያሉ ያን ስርዓት ያገለገሉ ሰዎች በደል ፈጽመዋል። ዛሬ ያ ሁሉ ነገር ተረስቶ አንዳንድ የሚደብረኝ ፓርቲ የነገርኳችሁ ወደ አንድ side ልናደርገው እንሞክራለን እንጂ አይደለም። በየክልላችን በየብሔራችን ያሉ ይሄ ደጅ ግራ እንጨት ዛፍ የምትሏቸው አዝማቾች የየብሔሩ ያሉ ሰዎች ስርዓቱን አገልግለውታል። አሁን እኮ ባለፈው ትላንትና እንግዲህ ኢህአዴግ በነበረ ጊዜ የነበረው ማለት ነው፣ ኦፒዲኦ ውስጥ ያንን ሁሉ መሬት ሸነሽኑ ምኑ በኢህአዴግ እዛው የኦሮሞ ተወላጆች፣ ብአዴን ውስጥ አማራ ላይ ያ ሁሉ ነገር ሲያስከተክቱ ሲከተክቱ ራሳቸው፣ ህወሓት ላይ የራሱ ህዝቡ ውሃ የለው ምን የለው ግን ራሳቸው ፎቃቸውን የሚደረድሩት የራሳቸው የህወሓቶቹ። አያችሁ፣ ሁሉ በክልሉ በፓርቲው በራሱ ብሔር ነው የተረገጠው የተበላው። ወደዳችሁም ጠላችሁም እውነታ አትቀበሉትም ይሄን እውነታ። በራስ ብሔር ነው የተቀጠቀጥከው። በራስ አዎ፣ የበላይነቱን የህወሓት ባለስልጣናት of course ወያኔዎቹ ባለስልጣን ናቸው። Of course እነሱ አመራር ይሰጣሉ፣ እነሱ የበላይ ነበሩ። ግልጽ እኮ ነው። ነገር ግን እያንዳንድሽ የተቀጠቀጥሽው፣ የተሰቀልሽው፣ የተዘቀዘቅሽው በራስሽ ብሔር ተወላጅ በራስሽ ከተማ ላይ ነው። ይሄ ያለፈ ታሪካችን ነው። ምንም አዲስ ነገር የለውም። ስለዚህ አሁን ባለፈው ታሪክ የተለየ ነገር በሚኒሊክ ጊዜ የለም፣ በአፄ ዮሐንስ ጊዜ የለም። በፊትም በፊትም ሁሉም ጋር የነበረው ስርዓት ላይ አንድ ንጉስ ይቀመጣል። በስሩ የታጩ ሰዎች በስራቸው በታጩ ሰዎች ህዝብ ይዘርፋሉ። ስለዚህ እንደ ህዝብ ጠላት የለንም። አረ እንዴ ከዛሬ 7 ወር በፊት ኦሮማራ ሲባል ትግራይ የተባለ በሙሉ ጠላት ተባለ። አይደለም እንዴ? በምን? በህወሓት ምክንያት። ከዛ አለፈ ደግሞ አሁን ደግሞ በምኒልክ ምክንያት ተባለና የትግራይና የኦሮሞ ተወላጅ የሆናችሁ ሰዎች ደግሞ አማራን ታጠቃላችሁ። የኢትዮጵያ የወረት ፖለቲካ ነው። ይሄ ወረት ነው። Same thing አይደል? ይሄ እኮ የ9 ወር ታሪክ ነው የምነግራችሁ። ኦሮማራ ብላችሁ ሁለት አማራና ኦሮሞ አንድ ላይ ሆነው ትግሬ የተባለ የታባቱ ሲባል ነበር አይደል? ያኔ እናንተ ወያኔ ምናምን በምትሉኝ ሰዓት ረፉ ህዝብ አትግፉ ስላችሁ ስለ እውነት ነበር የተናገርኩት። እኔ ወያኔ ሆኜ እንደዚህ እንደዚያ ሆኜ ግራ ቀኝ አይደለም፣ ስለ እውነት ነው የተናገርኩት። ነገ በእኔ ነው በሉ ተዉ ነው ያልኩት። ምክንያቱም ህዝብን ተጠያቂ ማድረግ ቅሌት ነው። ህዝብ ተጠያቂ ሊሆን አይችልም። በምንም ስርዓት ህዝብን ተጠያቂ ማድረግ ትርጉም የለውም እኮ። ትላንት እኮ የተደገመ ነገር ነው። ከዛ አሁንስ አሁን ደግሞ ሚኒሊክ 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 ይላል እየወጣ ሁሉ። ምንድን ነው? He was a king one time, a good a bad thing happened፣ ሰበብ መጣያ። አሁንስ አሁን ደግሞ የትግራይና የአማራ የኦሮሞ ተወላጆች ሆናችሁ ደግሞ እንደገና የአማራ ተወላጅ ላይ ዘራፍ ምናምን ብሩስሊን ሆናችኋል። ይሄ የወረት ፖለቲካ ይደብረኛል። ማናችሁንም አልደግፋችሁም በዚህ። ስለዚህ ስርዓቱ ላይ የነበሩትና የእነሱ አጨብጫቢዎች ብቻ ነው ተጠቃሚ የሆኑት። በምሳሌ ነው የተናገርኩት በፊት። ባለፈው ስርዓት እነዚህ አራት ፓርቲዎች አንድ ላይ ሆነው ሲዘርፉ ሲገሉ ነበር። እዛ አሁን የትግራይ ባለስልጣኖቹ ግን አገራቸው ውሃ የለ ምን የለ፣ ህዝቡ በጣም ችግር ላይ ነው። አሁን ያን ክልል እዚህ ድረስ አውቀዋለሁ። የአማራውንም በሙሉ ሰሜን ድህነት አለ፣ በጣም ድህነት አለ። ሁሌ ነው የምናገረው እኔ ወደፊትም እናገራለሁ።
ግን እነዚህ ሰዎች ስልጣን ላይ ሆነው አንድ ያለሙት ነገር የለም። ራሳቸውን ያደለቡት የራሳቸውን ባለስልጣኖች፣ ወንድሞቻቸውን፣ ቤተሰቦቻቸውን፣ ደጋፊዎቻቸውን። ብአዴን ጋር ብትሄዱ በአማራውም ክልል ብአዴን ውስጥ የነበረው በራሱ ዙሪያ ያለውን ነው። ሁሉም የራሱን ነው ያሳደገው የጠቀመው። እና ስለዚህ ባለፈው ስርዓት ትግሬ የተባለ ተጠያቂ ማድረግ ውርደት ነው። ሜኔሊክ ብለህ ደግሞ እንደገና አማራን ተጠያቂ ማድረግ ውርደት ነው ለኔ። ስለዚህ ምንድን ነው reality ው ፊት ለፊታችን እያለ መግባባት አልቻልንም። አውቆ የተኛ ሰው ብትቀጠቅጡት አይሰማም። Reality ው ያ ነው። መጠላላት የለባችሁም። ኦሮሞና አማራ እንዲህ ተያይዛችሁልኛል። አሁን ምንም በቃ አስተካክሉትና አብራችሁ ቁሙ። I know, I know, I know። ይሄ የሆነው እዚህ ስደት ላይ ያለ ነው የሚሰራንን ያሳጣን እዚህ ስደት ላይ ያለ ነው ጥላቻ የተሞላበት። እኔ ማንም የማንም የበላይ ነው ብዬ አላስብም። ማንም ከማንም በላይ መተኮስ ይችላል ብዬ አላስብም። ማንም ከማንም በላይ ጀግና ነው ብዬ አላስብም። አሁን በቅርብ ባለፈው ታሪካችን ጦርነት አለ። እዛ ጦርነት ላይ ታዲያ የአማራው፣ የትግራዩ፣ የአፋሩ፣ የቤኒሻንጉሉ፣ የኦሮሚያው፣ የደቡቡ በቃ ፈንጅ ላይ የሮጠ ጀግንነቱን አሳይቷል፣ ተዋግቷል። ስለዚህ በጀግንነት ከሆነ አንድ ቦታ የምትነጥላችሁ የምታሞግሱት ሰው የለም። ስለዚህ ታሪካችን፣ አንድነታችን በስርዓት ዙሪያ ትንሽ ጥሩ ያልሆኑ ነገሮች አሉ። ይህን ማመን አለብን። አልፏል። ግን going forward from now, I know እዚህ ያለን እስካሁን ያለን የተበላሸ አመለካከት ያለን ሰዎች አለን። ራሳችንን እዚህ ቆጥ ላይ ለመስቀል የምንፈልግ ፈሳሞች አለን። ተገቢ አይደለም። እኛ አንድ ህዝብ ነን። በተለይ በዚህ ሰዓት አመለካከታችን ሁሉ አንድ አይነት መሆኑን በተግባር አይተነዋል። ዱቄት ነን። ምክንያቱም በጣም ግራ የሚያጋባ ጭንቅላት ያለው አማራ አይተናል። ግራ የሚያጋባ ጭንቅላት ያለው ኦሮሞ አይተናል። ግራ የሚያጋባ ጭንቅላት ትግራይ አይተናል። አፋር አይተናል። ስለዚህ እኛ ኢትዮጵያውያን አንድ አይነት ህዝብ ነን። በዚህ ፖለቲካ የተረዳነው ነገር ይሄ ነው። ማንም ከማንም የበላይ አይደለም፣ መሆንም አይችልም። ከአሁን በኋላ ማንም ለማንም መናገር አይችልም። ማንም ማንንም ማስገደድ አይችልም፣ አይችልም። በቃ ይሄ መተው ያለበት ይህንን የሚያስቡ ሰዎችን ራሱ ማጥፋት ያስፈልጋል። We absolutely አንድ አይነት የስነ ልቦና ያለን ህዝቦች ነን። We're the same። እኔ አሁን ለረጅም ጊዜ አማራ ልሁን፣ ኦሮሞ ልሁን፣ አፋር፣ አንዴ ትግሬ ነው፣ ኤርትራዊ ነው፣ እኔ አማራ ተወላጅ ናቸው ቤተሰቦቼ ብዬ ቀርቤ የመጣሁት ግን እዚህ ዘራፍ አካኪ ዘራፍ አማራ first ይሄ እንዲህ ልል አይደለም። As people represent ሳደርግ እነዛ ሰዎችን አንድ ስርዓት ሊወክላቸው አይችልም፣ አንድ ስርዓት ህዝብን መወከል አይችልም በሚለው ለመናገር ነበር የመጣሁት። ከዛ ደግሞ የደረሰብንን ነገር ብዙ ታውቃላችሁ አይደል? ብዙ ብዙ ነገር አሳልፈናል። ብዙ ብዙ ነገር እና in such a way ወደፊት ስንጓዝ አንዳንድ የሻገቱ አመለካከቶች አሉ። እነዛን አመለካከቶቻችንን እኛም እያጸዳን ይሄ ወንዝ የማያሻግር ዝም ብሎ የማይረባ አመለካከቶችን እየተውን ጸዳ ብለን እጅ ለእጅ ተያይዘን መጓዝ ነው። ስለዚህ በፖለቲከኞቻችን ዙሪያ ማስተላልፈው የመጨረሻ መልእክቴ ዛሬ ባካችሁ ፕላናችሁን ንገሩ። ዝም ብላችሁ ሚስጥር surprise ልትሉ ነው እንዴ? ምርጫ ዕለት surprise ምናምን ልትሉ ነው እንዴ? Like, you don't do that። ምርጫ ላይ እኮ you have to show us what do you got, what do you got for us, what do you got for the people። ለህዝቡ ምንድን ነው ያዘጋጃችሁለት? ምንድን ነው የተሻለ ነገር እናንተ ጋር ያለው? ይህን ማውራት ጀምሩ። አሁን ዝም ብላችሁ ማንንም እየሰበሰባችሁ እርስ በርሳችሁ ከመፎጋገር፣ ከመሰዳደብ፣ ከመሽከርከር በየቦታው ምናምን እስቲ sit up እና let us know። ከዚህ በኋላ አቋማችሁን ንገሩን። This is what I have፣ ለዚህ ህዝብ provide ማድረግ የምንችለው ይሄን ነው። እኔ ከከሌ የተሻልኩበት ይሄ ነው በሉን እንጂ ባለቀ ሰዓት surprise ካላችሁን እኛም surprise ነው የምንላችሁ። Because we gonna be scared። ማንም የሚታመን አይደለም በዚህ ሰዓት ላይ፣ ማንም የሚታመን የለም። ሁሉ የሚሄዱበት መንገድ ግራ ነው የሚያጋባው። ለዛ ነው እኔ አስተያየት ከመስጠት ብዙ ጊዜ የምቆጠበው። This is why ሰው ሊያጠፋ ነው የሚከተልህ እና የሆነ ስም ይሰጥሃል። ያልተቀሰተ ያልተፈረጠ ነገር አውጥቶ down ሊያደርግህ ይሞክራል። አንተ ወደ ላይ pop ስታደርግ ከታች ቆርጠሃል። መጠላለፍ ነው እና በጣም አስቸጋሪ ነው። ያለን mentality ችግር አለበት። ስለዚህ በፖለቲካ ያላችሁን አቋም አሳውቁንና በዛ ዙሪያ ከአሁን በኋላ ጭቅጭቁን፣ ፉክክሩን don't measuring your balls ተውና አህመድ አሊ መጣሽ ዱቄትዬ መጣ አንድ እረኛ እዚህ ጋር እረኞቹን ስጠላቸው ይሄ እንትን የሚባል DV የሚባል ነገር በቃ እሱ ነው ሀገር ያጠፋው እዚህ ፌስቡክ ላይ። ይቅርታ አድርጉልኝ፣ ስንት ጤነኛ በ DV ሄዷል። ግን ዝም ብሎ ከዛ ከእረኝነቱም ከምኑም ከጠርዙም ከገበያም የመጣ አለ። ዝም ብሎ ፖለቲካውን አይደለም ኑሮውን የማያውቅ ዝም ብሎ እንትን የሚበጠረቅ አለ። እሱ ነው ህዝቡም እንዲጠላሉ ህዝቡ የተጠላላው በዚህ ነው። እና ሀገራችን ሰላም እንድትሆን ነው የምፈልገው። Anyway እኔ ይሄ ነው የኔ ሀሳብ። እባካችሁ አቋማችሁን ንገሩን፣ አሳውቁን፣ የተሻለ ነገር ንገሩን። የተሻለ ነገር like "I have this better than this" የሚለውን አሁን አጀንዳችሁ መሆን ያለበት ከአሁን በኋላ። ምርጫው ሊቀር ከሆነ አላውቅም፣ ካለ ግን tell us what you got። እኔ ከአንተ የተሻለ እንዲህ አይነት ፕላን አለኝ፣ for 5 years ይሄን አመጣለሁ እኔ የሚል ብቻ እንስማ እንጂ አሁን ከዚህ ጀመልሳችሁ እንደገና ሚኒሊክ ምናምን የሚል ወሬ፣ ጀዋር ምናምን አታሰሙ፣ አብን ምናምን ጅኒ ጃንካ አታሰሙን። በቃ this is not እኛ ምን ያደርግልናል? ያለፈ ታሪክ ምን ያደርግልናል? ወዴት ያስኬደናል? ገባችሁ? ወዴት ያስኬደናል? ስለዚህ ፕላን ነው መስማት የምንፈልገው። በተጨባጭ የሆነ ፕላናችሁን ንገሩን ፖለቲከኞች ብላችሁ ሁላችሁም እነዚህ እብዶች ጋር ሄዳችሁ የስድብ እና ዘር የሚያንቋሽሹ ምናምን ጋር ሄዳችሁ መንግስታችሁን መጠየቅ ያለባችሁ tell us፣ ምንድን ነው ፕላናችሁ፣ ምን ልታደርጉን አስባችኋል በሚል ዙሪያ እናንተ ጠይቁ። እነሱም ደግሞ በዚህ ዙሪያ እስኪ አጀንዳችሁ ቀይሩና ፉክክሩን ምናምን ትታችሁ በዛ ዙሪያ ስሩልን የሚል መልእክት ነው ያለኝ። ውድ ኢትዮጵያውያን፣ መልእክቴ ይህቺና ይህቺ ብቻ ናት። አንድ ሙዚቃ ጋብዣችሁ ብንለያይ ደስ ይለኛል። ወይ ዲቪ ስንቱን አሳየን። አዎ፣ እነዚህ ዱቄቶች ተመልከ፣ የትም ተንጋግተው ፌስቡክ ላይ ወጥተው ዩቲዩብን ሁሉ ተቆጣጥረውታል። ማይደማመጥ ህዝቡ እኮ የተጠላለው በዚህ ነው። እነሱን እያየ እውነት ያ ህዝብ እንደዚህ ነው እያለ ያስባል። በቃ ገባች። ያው ኔትወርክ ነው የሚያስፈልገው ከሰው ለመቀላቀል። አሜሪካ ሲመጣ ደግሞ በቃ ራሳቸውን አሜሪካ ያልመጣ አለ እንዴ? አሜሪካ ውስጥ ያልገባ አለ እንዴ? ስንቱን አይተናል። ለዚህ ነው ችግሩ። ሁሉ ተንጋግቶ ራሴን እያካበድኩ አይደለም፣ ያያችሁት ነገር ነው አይደለም። እነዚህን ሰገጤዎች አይታችኋቸዋል፣ አሳፋሪዎች። ስለዚህ እንደ አግዳሚ ወንበር እንዲህ እኩል ያደረገን ይሄ ዲቪያችሁ ነው ብዬ የተገለጽኩት በዚህ ትክክለኛ ንግግሬ ነው። ያው ሁሉም ፖለቲከኛ ሆነ ሁሉም ገምጋሚ ተሳዳቢ፣ ሁሉም down ሊያደርግ ይፈልጋል፣ ስም ሊያወጣልህ ይፈልጋል። ይሄ ሁሉ የተበላሹ ጭንቅላቶች በሙሉ ተሰብስበው ይህ ቤተሰቡን ማስተዳደር የማይችለው ውርንጭላ ስለ ፖለቲካ ተንታኝ ሆኖ ወጣ። ግራ ገባን። ያንን ለመግለጽ ብዬ ነው እንጂ ሌላ እኔ ራሴን ቆጥ ላይ ለመስቀል ብዬ አይደለም። እልም ያሉ ሰገጤ እረኛው ምኑ ነው ተሰብስቦ አሜሪካ የገባው? ከኦሮሞውም ከአማራውም ከትግራዩም ከምኑም እልም ያለ ገገማ አሜሪካ መምጣት ደግሞ አዋቂና እውቅ ታዋቂና አዋቂ ቢያደርግ እኛ ኢትዮጵያውያን ሰላም እንሆን ነበር። ስለዚህ ከየምናምንትሴው ተሰብስቦ የመጣው ይኸው ቁጭ ብሎ እያበደ ነው። አገር ይበጠብጣል። ፌስቡክ ላይ ዩቲዩብ ላይ ይገቡላቸዋል፣ ይሰድቧቸዋል። እዚህ ገብተው ስም ያወጡላቸዋል። ችግሩ ይሄ ነው። እንደ አግዳሚ ወንበር። አዎ ይሄ ዲቪ እኩል አድርጎናል። ዱቄቱላ ነው ምላችሁ። እዛ ሰው ቀና ብሎ ማየት የማይችል፣ attention አግኝቶ የማያውቅ፣ አቅጣጫ ጠይቆ የማያውቀው ዛሬ ዴንቨር ነኝ፣ ዲሲ ነኝ፣ ምናምን ነኝ እያለ ቪዲዮ ላይ ወጥቶ ዘራፍ ይልብናል። ህዝባችንን ይሰድብብናል፣ ይንቅብናል፣ ይንቀናል፣ ይሰድበናል። ወንበዴ ነው። ስለዚህ እኮ ይሄ ነው ግር እኮ የሚለው፣ ፌስቡክ እንዲህ ብስብስ ያለው እኮ ለዛ እኮ ነው። ዩቲዩቡ ምኑ እንጂ ስንት አለ ከሚናገረው የማይናገረው ይበልጣል። እዚህ የሚንቦጣረቀው ግራ የገባው ሰገጤው ነው። 99% የሚሆነው እዚህ ወጥቶ ፖለቲካ የሚደፈድፈው እኮ ግራ የገባው ነው። ዝም ብሎ የሆነ ገበሬ ነው። ዚፑን እንኳን ወደ ጎን አስሮ አንበጣ ተጎጣጥሞ በትግራይ ላይ እንዲሆነው የሚሉት አይደል እንዴ ወጥቶ የሚሰድቡት? እስቲ ንገሩ፣ ዋሻው እንዴ? ስለዚህ እንደነዚህ አይነቶቹን ከየብሔሩ አይተናል ነው። የኦሮሞ አክቲቪስት አይተናል፣ የትግራይ አይተናል፣ የአማራ አይተናል። እልም ያሉ ሰገጤ ሰግጥጥ ያሉ በቃ ሲያስጠሉ። ታዲያ እነዚህ ፖለቲካቸው ውስጥ ገቡ። ከዛ ደግሞ የተማሩት ጋር ፊታችንን አዞርን። ደግሞ ዶክተር ነኝ ይላል፣ ከአማራው ይወጣል፣ ከአፋሩ ይወጣል፣ ከወላይታው፣ ከትግራይ ይወጣል። ድድብ ያለ ደደብ ይወጣብናል። እንዴ ወይ የረባ እንትን ፖለቲካው ላይ የረባ ነገር አጣ። ስለዚህ እኛም ፈርዶብን ነው ይሄ ሁሉ መከራ ውስጥ እንዲህ የምንቦጫረቀው። ከነዚህ ሁሉ ድንጋዮች ጋር አብረን የምንቦጫረቀው ፍርጃ ነው። ይሄ ራሱ ቅጣት ነው። እልም ያሉ እኔ በህይወቴ እንደዚህ አይነት ሰው አይቼ አላውቅም። ግን ከነዛ ሰዎች ይሄን ብሔር እወክላለሁ ብሎ ሲወጡ ከዛ ጀርባ ደግሞ ማን አለ? ምን የመሳሰለ ህዝብ አለ? እነዛን ያንን ብሔር አይወክሉትም ለማለት ነው። ድንጋይ ድንጋይ ነው፣ ራሱን ነው የሚወክለው። እዚህ ወጥቶ የሚጮኸው ራሱ ነው የሚወክለው። ፈለገ አባይ እናንተ ወክላችሁ ነው እንዴ? ባገኘሁት አጋጣሚ ወጥቼ እኔም የምበጠረቀው እኮ አይደለም። ስለዚህ እያለን ያለ ነው ይሄ ነው። እናንተ ጥሩ ነህ ወይ ይለኛል። አይ እኔ እኮ ጥሩ ነኝ ምናምን እያልኩ ሳይሆን እንዳንተ አይነቱ ጨጓራ ፊት እየገባ ነው የበጠበጠን ነው እያልኩ ያለው። እና ይህንን ይመስላል ጨዋታችን። ለሀገራችን ሰላም እንሁን፣ ሰላም ይምጣ ሀገራችን ላይ really። እና ባለ ፖለቲከኛ ፓርቲዎቻችን ደግሞ I hope ትታረቃላችሁ መሰለኝ ቁጭ ብላችሁ። ምክንያቱም ያው እናንተ ሽል ነው የምትሉት፣ ህዝቡ ይገዳደላል፣ ተጠቃሚ አይኖርም። ኢትዮጵያ እንደ ሶማሊያ ትሆናለች።
አሸናፊ አይኖርም። በዚህ እርስ በርስ በምትጠላለፉት ተንኮል በምትሰራሩት ነገር no one is gonna win. We all go down, we all go down as a people, they will all go down። እኔም ስደት ላይ ነው ያለሁት። Probably እዚህ ነው የምቀረው። እናንተም ያው በአውሮፕላን ላይ ትወጡና ላሽ ትላላችሁ እና ሀገራችንን አስተካክሉልን እባካችሁ፣ በእውነት አስተካክሉት። በቃ ይብቃ። እና ሌላ ደግሞ ፖለቲካ ምርጫ እንዘጋጃለን የምትሉ ሰዎች this is the time for you። ወጥታችሁ የኔ ፕሮግራም እንዲህ ነው ብላችሁ በደንብ በጥሩ ሁኔታ ንገሩን፣ አስረዱን የሚል ሀሳብ ነው ያለን። ሌሎቻችሁ በብሔርም ያላችሁ የተለያየ ብሔር ተወላጆች እባካችሁ እዚህ ፌስቡክ ላይ ባለው ሰው ሌላውን ብሔር ጀጅ እያደረጋችሁ ጥላቻችሁን እንትን አትጨምሩት፣ ግቱት። እዚህ የሚናገረው የብሔሩ የዛ ብሔር ተወላጅ ሁሉ እንደዛ ነው ብላችሁ assume አታድርጉ። እባክህ ውጣ አንተ ዮናስ የምትባል ምን ይመስላል? እዛ ሂድና እነዛ እንትን ጋር ወደዛ block ላድርገው እብድ እዛ በዱ። እኔ page ላይ ማንንም አልፈቅድም። ስነ ስርዓት ይዛችሁ እንትን በሉ። እኔ ዩቲዩብ የለኝ፣ እኔ ሌላ ንግድ ውስጥ አልገባ። This is what I do። የኔን ቪዲዮ ሺህ ጊዜ ነው እየቆራረጡ የሚያቀርቡት። ሌላ ምንም ማገኘው ጥቅም የለኝም ከፌስቡክ ላይ። I don't like this thing። ይሄ ጾታውን ሁሉ የሚቀይር ህዝብ እየተከተላችሁ እየመጣችሁ አንዳንዶቻችሁ እዚህ ፈሳሞች። እኔ ምንም የምጠቀመው መጠቀም የምፈልገው ነገር የለኝም። I just give my idea, my message፣ የሚመስለኝ እናገራለሁ። የፈለገ ይወስዳል፣ የፈለገ አይወስድም። እና እየከፈላችሁ የምታስተዳድሯቸው እነዛን አክቲቪስቶች ስለሆነ እዛ ተበጥረቁ ነው ምለው። አልወዳችሁም። እኔ ፈሳም ሁሉ እየተናገርኩ አይደለም እንዴ? እንደ አግዳሚ ወንበር አይደል እኩል የሆናችሁት እንዴ ሁላችሁ? ስለዚህ አገሬን ወዳለሁ፣ ህዝቤን ወዳለሁ። I respect everybody። ሌላ ዩቲዩብ ምናምን የሚባል ነገር አላቅም እኔ። ስለዚህ በጊዜ ሀሳቤን አቀርባለሁ ለህዝቤ። ስለዛ ነው የማልፈቅደው የምናደደው፣ አንዳንዴ አፌን የምከፍተው። እነዚህን ሰዎች ሳይ እነዛን ሰገጤዎች እያሰብኩ እናደዳለሁ። አልፈቅድም ማንም ሰው እንዲሰድበኝ፣ ምክንያቱም በነፃ ነዋ እኔ እዚህ የምሰራው። ቼ ምነካችሁ እና ወዳችኋለሁ። ኢትዮጵያ የሚለውን የቴዲ አፍሮን ዘፈን ጋብዛችኋለሁ። ተከባበሩ። ኦሮሞና አማራ ፌስቡክ ላይ ጸባችሁን አብርዱልን እባካችሁ። እሺ please። ህዝቡ የዋህ ምስኪን ነው። የኦሮሞም የአማራም ህዝብ ይሄ እዚህ እንዲህ እዚህ ያለውን እርሱት፣ ፈሳም ነው ባካችሁ። የዳያስፖራው እልህ አለበት በብዛት እና ያ ምስኪን ህዝብ አስቡት እዛ ያለው እና ተዋደዱ። ደግሞ ብዙዎቻችሁ ተዋልዳችኋል እና ሰላም በትግራይ በአማራም of course እኔ I need everybody to be together። በቃ ፖለቲከኞቻችሁን ማምለክ ተዉ። በቃ ታረቁ። I swear እኮ ነው የምነግራችሁ። ያኔ ያልጠቀሟችሁ ዛሬ አይጠቅሟችሁም። ስለዚህ as a ህዝብ እንደ ህዝብ ከቆማችሁ ጸባችሁ ሁሉ ቀላል ነው፣ ቀላል ነው ጸባችሁ ሁሉ። እና this is all I can say, as a people, if you stand together, everything is gonna be fine። ሌላው የሚንጣጣው የሚፈሳው ምኑ ከራሱ ጥቅም ጋር የተያያዘ ነው እና ወዳችኋለሁ። ለዛ ነው የጠፋሁት፣ ስላልተመቸኝ ነው የጠፋሁት። ምንም አዲስ ነገር የለም። መጮህ ነው መጮህ ነው ፌስቡክ ላይ። ከዛ እረፍት መውሰድ ፈለግኩኝ እና ነው። ኢትዮጵያ የሚለውን የምወደው ዘፈን አለ የቴዲ አፍሮ። እሱን እኔ በኢትዮጵያ ተስፋ አልቆርጥም። ማንም ተልባ ቢንጫጫ በአንድ ሙቀጫ ነው። ማንም ምንም አያመጣም። ሁሉ ጮሆ ጮሆ ሰላም ይሆናል። እኔ ተስፋዬ ነው። ኢትዮጵያ ታላቅ ሀገር ናት። ድሮም አልጠፋችም። እንኳን አሁን ይቅርና እያወቀ እያወቀ ሲሄድ፣ ህዝቡ understand እያደረገ ሲሄድ፣ ሲገባው እያየ እያየ የሚያዛልቀን አብሮ መኖር መከባበሩ ነው። እንደ እርሾ የምናስገባው ካለፈው መከባበር ነው። ባለፈው መከባበር የለም አልነበረም። Seriously አሁን ችግር ያስተምረናል። ምከረው ምከረው መከራ ይምከረው፣ ካልሆነ ውሃ ውስጥ ንከረው፣ ካልሆነ በጥፊ አጩለው ነው። ስለዚህ የሚጎለን ነገር መከባበር ነው። ተከባብረን ተደማምጠን አንድ ላይ ሀገራችንን እንኖራለን። ህዝቡ አይሰቃይ ነው። በቃ ገባችሁ? እኔ አላማዬና ፕላኔ እሱ ነው እና ሙዚቃውን ጋብዤ ልለያችሁ ውድ ኢትዮጵያውያን፣ እኔ ወዳችኋለሁ ደግሞ።
Will Invisalign aligners really work for my smile?
አንተ ማን ደግሞ አንተ fuck you አማራ ምናምን የሚል አህመድ በሺር የምትባል ቆሻሻ ውጣ ከዚህ አንተ እብድ። ይሄን እኮ ነው አሁን በዲቪ ገቡ ምላችሁ። ይሄ በዚህ በጣም የሚገቡት ሰገጤዎች ይኸው አንድ ሁለት አንድ ሁለት ሶስት ሁለት የአማራ አንድ ሁለት የኦሮሞ ተሳዳቢ እያየሁ ሂዱ እናንተ እዛ ከያሬ ወደዛ ራስ ወጣና ዘፈን ልጋብዛችሁ። ይሄ ነው እኮ እረኛ ምላችሁ። ይሄ እኮ ነው ዝም ብሎ ተንጋግቶ የሚወጣው። ችግሩ ይሄ ነው። ማክበር አያውቅም ሰው ይወጣል። አማራን ሰድቦልኝ ይገባል። ኦሮሞን ሰድቦልኝ፣ ትግሬን ሰድቦልኝ ይገባል። በቃ በሱ ቤት ጀግና ነው። ቆሻሻ ህዝብ የሚሰድብ ጤነኛ አይደለም። እኔ ህዝብ ሰድቤ አላውቅም። ህዝብ የሚሰድብ ሰው ጤነኛ አይመስለኝም። ይሄ ነው በቃ ችግራቸው። You know what I mean? ለዚህ ነው እኔ እረኛ ያልኳቸው። እረኛ እኮ አዋቂ ነው፣ ደደብ ነው እያልኩ አይደለም።
ግን ከሰው ጋር፣ ከከብት ጋር የኖረ ሰው ከሰው ጋር መኖር አይችልም። አለቀ። ሁሌ ጥጃና ከብት ቂጥ ስር እየተከተለ የሚኖር ሰው ሰው ማክበር አይችልም። እንደ እንስሳ ሰው ነው ያለ። ሰውን እንደ እንስሳ ስታየው ትሰድበዋለህ፣ ትሰድበዋለህ፣ ታንጓጥጠዋለህ። ህዝብን የሚያክል ነገር አንድ ላይ ውሻ አድርገህ ትሰድበዋለህ። ታዲያ ለዚህ እኮ ነው የምሰድባቸው እኔ። አሜሪካ መምጣት አዋቂ ቢያደርግ ኖሮ ስንት ፕሮፌሰሮቻችን አገር ባቀኑልን ነበር። እና ይቅርታ አድርጉልኝ፣ ትንሽ emotional ሆኜ ነው።
Tylenol Complete Cold, Cough, and Flu. Effective relief of your worst cold and flu.
ኦ፣ ሌላም አንድ ኦሮሞ መጣ። ዛሬ ሶስት ኦሮሞ ሶስት አማራ block አድርጌያለሁ። እና እናንተ ኦሮሞንም አማራንም አትወክሉ።